የጌታ ስም ብሩክ ይሁን። እንግዲህ መለስ ብለን የዕብራውያንን መጽሐፍ አውዱን እንደው ጠቅለል አድርገን ስናይ፣ ለምን በቻልን መጠን እያንዳንዱ ትምህርት ራሱን የቻለ እንዲሆን ስለምናስብ ነው ይህን የማደርገውና የዕብራውያን መጽሐፍ እንግዲህ አይሁዳውያን ለሆኑ ክርስቲያኖች የተጻፈ መጽሐፍ ነው። ጌታ አምላካችን ስሙ ይባረክ እና የዕብራውያን መጽሐፍ በዘርም በሃይማኖትም አይሁድ የነበሩ ሰዎች ናቸው። አይሁዳውያን ዘራቸውም አይሁድ ነው። እንደገና ሃይማኖታቸውም ይሁዲነት ነው። ጌታ አምላካችን ስሙ ይባረክ እና ከዛ የመጡ ናቸው። እንደ ሁሉም ሐዋርያት እንደ ኢየሱስም ጭምር ማለት ነው። ዘራቸውም አይሁዳዊ ነው፣ ሃይማኖታቸውም አይሁዳዊ ነው። ስለዚህ በብሉይ ኪዳን የነበሩ አባቶችን እነ ሙሴን፣ ነቢያትን፣ እነ አብርሃም፣ እነ ይስሐቅ፣ እነዚህ ሁሉ የብሉይ ኪዳን ሁሉ መጽሐፍት የእኛ ናቸው ብለው የሚያምኑ ደግሞም የነሱም የሆኑ የተሰጣቸው ናቸው። እነዚህ ሰዎች እግዚአብሔርን ዓለም ሁሉ በማያውቅበት ዘመን እግዚአብሔርን directly ያውቁ የነበሩ ሰዎች ናቸው። ጌታ አምላካችን ስሙ ይባረክ። በእግዚአብሔር አጀንዳ ለብቻቸው ሲመላለሱ የነበሩ ሰዎች ናቸው እና ስለዚህ በተቻለ መጠን የተመረጡ ናቸው አይደል? የተመረጠ ሕዝብ ከተባለ ምድር ላይ የተመረጠ ኢትዮጵያ አይደለችም የተመረጠች፣ ብዙዎቻችሁ እንደምታስቡት ማለት ነው። የተመረጡ የተባሉት አይሁዳውያን ናቸው። የሰማይ አምላክ እግዚአብሔር የመረጣቸው really privileged የሆኑ የእግዚአብሔርን ድምፅ ለመስማት የእግዚአብሔርን ሐሳብ ለማወቅ የተመረጡ ሰዎች ናቸው እና ቢኮሩ ትንሽ ይገባቸዋል አይመስላችሁ? ትንሽ የመኩራት ነገር አላቸው እና ነገር ግን ያንን ሁሉ እያደረጉ ደግሞ የሐዋርያትን ትምህርት አምነው የኢየሱስን ወንጌል ሰምተው ደግሞ ጌታን ተቀብለዋል። ጌታ አምላካችን ስሙ ይባረክ። ዘላለማዊ መንግስት የወረሱ የእግዚአብሔር ልጆች የሆኑ አይደል? ከብሉይ ኪዳን ቢጀምርም ግን distinctively የራሱ የሆነውን የክርስቶስን መልእክት የሰሙ ሰዎች ናቸው። ጌታ አምላካችን ስሙ ይባረክ። እንደሱ ብቻ ሳይሆን ከጊዜ በኋላ ደግሞ መከራም የበዛባቸው ሰዎች ናቸው። ችግርም ከእምነታቸው የተነሳ ከዘሮቻቸው ከህዝባቸው የተገፉ፣ እሱ ብቻ ሳይሆን ስደትም መከራም even የ financial ስታነቡት የቁጥር 10 ምዕራፍ 10 አካባቢ ገንዘባቸውን እንኳ የተቀሙ፣ ቢዝነሳቸው የከሰረባቸው ሰዎች አሉ በጌታ ከመሆናቸው የተነሳ። ጌታ አምላካችን ስሙ ይባረክ። ተካፋዮች ቢሆኑም ችግር የገጠማቸው ናቸው። ስለዚህ በተቻለ መጠን ትንሽ compromise ብናደርግስ ብለው ያሰቡ ሰዎች ናቸው። ከዚህ ሁሉ ችግር ያው ክርስቶስ እንደው ሙሴንም reject አላደረገም፣ ብሉይ ኪዳንንም reject አላደረገም ማለት እንዳውም አጽንቷቸዋል። ስለዚህ ምን አለበት ሁለቱንስ ብንይዝ አይደል? ኢየሱስንም ሙሴንም ወይም ደግሞ ብሉይ ኪዳንንም አዲስ ኪዳንንም ብንይዝ፣ ኢየሱስም ሊቀ ካህናችን ነው። ደግሞ እንደገና ወደ ቤተ መቅደስም ሂደን ምድራዊ ሊቀ ካህን ደግሞ ትንሽ ስርዓት ቢያቀርብልን መስዋዕት ቢያቀርብልን ምን ችግር አለበት የሚሉ፣ ወይም ደግሞ ሕግና ጸጋ መካከል ግራ የተጋቡ፣ በእምነትና በስራ መካከል ግራ የተጋቡ ሰዎች ናቸው። ግራ ተጋብተዋል። መሀል ላይ ግን ግራ የተጋቡት ከገጠማቸው ችግር reasonable ችግር እኮ ነው አይደል? ሁላችንም መቼስ ችግር ሲገጥመን ችግሩን dissolve ወይም ደግሞ ችግሩን resolve የምናደርግበት ምክንያት እንፈልጋለን። እነዚህ ሰዎች ብለው ብለው የደረሱበት ነገር ምንድን ነው? ምናልባት ሕግና ጸጋን አንድ ላይ ብናስሄደውስ ወደሚል ሐሳብ የመጡ ሰዎች ናቸው። ስለዚህ ጸሐፊው እንዳትመለሱ የሚል ማስጠንቀቂያ ነው የሰጣቸው። መመለስ የለባችሁም፣ አደጋ አለው መመለሳችሁ። የብሉይ ኪዳን መጽሐፍ የዕብራውያን መጽሐፍ ብትመለከቱ በየምዕራፉ ማስጠንቀቂያ አለው፣ ማስጠንቀቂያ አለው። እነዚህን ሰዎች እንዳይመለሱ፣ ወደ ወጡበት እንዳይመለሱ የማስጠንቀቂያ መልእክት ነው። ዛሬ የምናየው አንዱ እሱ ነው ማለት ነው። ይህንን ማስጠንቀቂያ ከቁጥር 7 ጀምሮ ያለውን ማስጠንቀቂያ ከማናገሩ በፊት ጸሐፊው ባለፈው ሳምንት ያየነው ከቁጥር 1 እስከ 6 ድረስ ያየነውን ሐሳብ ያነሳላቸዋል። መጀመሪያ ማንነታቸውን ይነግራቸዋል አይደል? ከሰማያዊ ጥሪ ተካፋዮች የሆናችሁ ወንድሞች ሆይ ልጆች የሆናችሁ ይላቸውና ቀጥሎ ምን ይላል? ሙሴ እውነት ነው በእግዚአብሔር ቤት እንደ አገልጋይ ታማኝ ነበረ፣ እንደ ባሪያ ታማኝ ነበረ። ኢየሱስ ግን ልጅ ነው፣ በቤት ውስጥ ወራሽ ነው። በቤት ውስጥ ሙሴ በምድር ላይ የምትለዋን ነገር ሰራ፣ ግን ቤቱን የሰራው ክርስቶስ ነው፣ ራሱ ነው። ስለዚህ ከሙሴ ይልቅ ኢየሱስ ይበልጣልና ኢየሱስን ትኩር ብላችሁ ተመልከቱ፣ ኢየሱስን አስተውሉት፣ ኢየሱስን አስቡት ይላቸዋል። ጌታ አምላካችን ስሙ ይባረክ።
ከዛ ቁጥር 6 ላይ ከሱ ነው የምንነሳው። 7 ላይ ብንጀምርም ቁጥር 6 ላይ ግን ከቁጥር 7 ላይ ያለው ነገር መንደርደሪያ የሚሆን ሐሳብ ያነሳል። ምንድን ነው የሚለው መሰላችሁ? እኛም የምንተማመንበትንና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን ይላል። ጌታ አምላክ ስሙ ይባረክ። እንዲህ አይነት ነገሮች አጥብቀን ብንይዝ የሚሉ ወይም ደግሞ conditional የሆኑ ወይም ደግሞ ቅድመ ሁኔታዊ የሆኑ proposition ኖች አሉ እዚህ መጽሐፍ ላይ ስታዩዋቸው። ጌታ አምላካችን ስሙ ይባረክ። እዚህ ጋር ምንድነው መሰላችሁ? እኛም የምንተማመንበትንና የምንመካበትን ተስፋችንን አጥብቀን ብንይዝ ቤቱ ነን። ይሄ ብዙዎቻችንን፣ ብዙ የመጽሐፍ ቅዱስ ተማሪዎችን፣ ብዙ የመጽሐፍ ቅዱስ አስተማሪዎችን ስህተት ውስጥ ሲከታ ያለው እናያለን። ይሄ ትምህርት ለምንድን ነው? ቤቱ ለመሆን ከፈለጋችሁ ይሄንን ነገር አጥብቃችሁ መያዝ አለባችሁ። ቤቱ ለመሆን ከፈለጋችሁ፣ በሌላ አነጋገር የክርስቶስ ቤት የምትሆኑት ወይም ደግሞ ደህንነታችሁ ማለት ነው። በሌላ አነጋገር አይደል? ጽድቃችሁ፣ የእግዚአብሔር ልጅ መሆናችሁ አጥብቃችሁ በመያዛችሁ ላይ የተመሰረተ ነው የሚል ይመስላል ነገሩ እዚህ ጋር ስታዩት አይደል? ለምን ምንድነው የሚለው እዚህ ጋር? እኛም የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን የሚል ሐሳብ ስላለ ማለት ነው። እሱ ብቻ ሳይሆን ቁጥር 14 ላይ ይሄ ሐሳብ አለ። ቁጥር 14 next week የምናየው ቦታው ላይ ምን ይላል? በመጀመሪያ የነበረን እምነት እስከ መጨረሻ አጽንተን ብንይዝ ይላል፣ አሁንም ከክርስቶስ ጋር ተካፋዮች እንሆናለን የሚል ሐሳብ አለ። ጌታ አምላካችን ስሙ ይባረክ። ስለዚህ ይሄንን የብሉይ ኪዳንን ሰዎች ወስደው ምን ያደርጉታል መሰላችሁ? ለመጽደቅ ሕግ ያስፈልገናል፣ ወይም ደግሞ ከዳናችሁ በኋላ ኃጢአት ብትሰሩ ደህንነታችሁ ይወሰዳል፣ ወይም ደግሞ ደህንነታችሁ በእናንተ ስራ ላይ የተመሰረተ ነው ለማለት እዚህ ላይ ቁጥር 6 ላይ፣ ቁጥር 10 ላይ ያሉ፣ ምዕራፍ 10፣ ምዕራፍ 6 ላይ ያሉ ሐሳቦችን ያነሳሉ። ግን ጸሐፊው ከዚህ እንደውም ይገርማችኋል፣ ከዚህ በጣም የተለየ ሐሳብ ነው ያለው ጸሐፊው በደንብ ካያችሁት። ለምንድን ነው መሰላችሁ? ሰዎቹ ሕግ ላይ እንዲመረኮዙ አይደለም ሐሳቡ። አሜን። ሕግ የራሱ ድርሻ ቢኖረውም ለጽድቃችን ግን ሕግ ምንም ድርሻ የለውም ባይ ነው እሱ። ጌታ አምላካችን ስሙ ይባረክ። ከእግዚአብሔር ጋር ለመታረቃችን ግን ሕግን መፈጸማችን አለመፈጸማችን condition አይደለም፣ ወይም ደግሞ ቅድመ ሁኔታ አይደለም። ጌታ አምላክ ስሙ ይባረክ። አሜን። ስለዚህ ይህንን ሐሳብ ሰዎች ይወስዱትና አይ ግን እኮ እዚህ ጋር የሚለው ቤቱ የምንሆነው እምነታችንን አጥብቀን ብንይዝ ነው። እንደሱ አይደለም። በደንብ ካያችሁት ይህን የምንመካበትና የምንተማመንበትን ተስፋ አጥብቀን ብንይዝ ቤቱ እንሆናለን አይደለም፣ ቤቱ ምን ነን ነው የሚለው። ጌታ አምላክ ስሙ ይባረክ። ስለዚህ ነገሩ futuristic የሆነ ወደፊት የሚወሰን ነገር አይደለም። ምን ማለት ነው? አሁን ድኛለሁ፣ አጥብቄ ካልያዝኩ ግን፣ አሁን ልጁ ቤት ነኝ፣ አጥብቄ ካልያዝኩ ግን ቤት መሆኔ ይቀራል። እንደሱ አይደለም የሚለው፣ ቤቱ ናችሁ ነው የሚለው። አይመስላችሁ? ቤቱ ነን፣ አጥብቀን ብንይዝ ወደፊት ቤቱ እንሆናለን አይደለም። Already ቤቱ ነን ያለ ነው። በሌላ አነጋገር ምንድነው መሰላችሁ? አጥብቆ መያዝ ቤት የመሆን ቅድመ ሁኔታ አይደለም። አጥብቆ መያዝ ቤት የመሆን ምልክት ነው። ግልጽ ነው ሐሳቡ የሚለው እሱን ነው። አጥብቃችሁ ብትይዙ ቤቱ ናችሁ። ምን ማለት መሰላችሁ? ቤቱ ከሆናችሁ የምትማመኑበትንና የምትመኩበትን ይህን ተስፋ አጥብቃችሁ ትይዛላችሁ ነው። ጌታ አምላካችን ስሙ ይባረክ። ወይም ደግሞ በሌላ አነጋገር የእምነትና የስራን ጉዳይ ብዙ ጊዜ ሰዎች ምን ይላሉ? ስራ ለእምነታችን ቅድመ ሁኔታ አይደለም። አይደለም እኮ አይደለ? እምነት የሚኖራችሁ ስለሰራችሁ ነው የሚል ማንም አስተማሪ የለም። አሜን። ስራ የእምነታችን ምልክት ነው እንጂ የእምነታችን ቅድመ ሁኔታ አይደለም። ግልጽ ነው። የማመናችን ምልክት ነው ስራ። ልክ እንደዚህ ሁሉ ማለት ነው ቤት የመሆናችን ምልክት ነው አጥብቀን መያዛችን እንጂ አጥብቀን መያዛችን ቤት እንድንሆን የሚያደርግ ነገር አይደለም። ጌታ አምላካችን ስሙ ይባረክ። ከኔ ጋር ናችሁ አይደል? ስለዚህ ምንድነው ቤት ናችሁ፣ በቃ ምንም ጥርጥር የለውም። ሁላችሁ ያመናችሁ ምንድን ናችሁ? ቤት ናችሁ። እሱ ያለምንም ቅድመ ይህ ወደ መጨረሻ ላይ ስንጨርስ እግዚአብሔር ቅድመ ሁኔታዎች አሉት። አሜን። ቅድመ ሁኔታዎች አሉት። ሁሉ ነገር ቅድመ ሁኔታ የሌለው አይደለም። በእግዚአብሔር ቤት ደህንነታችን ነው ቅድመ ሁኔታ የሌለው እንጂ ሌሎች ነገሮቻችን ቅድመ ሁኔታዎች አላቸው። እግዚአብሔር ከኛ የሚጠብቀው ነገር አለ ማለት ነው። ግልጽ ነው ሐሳቡ። ደህንነታችን ግን ግልጽ አድርጌ ልንገራችሁ፣ መጽሐፍ ቅዱስም እንደሚለው ምንም ቅድመ ሁኔታ የለበትም። ጌታ አምላክ ስሙ ይባረክ።
ደህንነታችን በእኛ ስራ ላይ የተመሰረተ አይደለም። አሁን ባለፈውም አይደለም፣ አሁንም አይደለም፣ ወደፊትም አይሆንም። አሜን። ለዳነ ሰው በየትኛውም ዘመኑ ቢሆን ደህንነቱና ከእግዚአብሔር ቤት ለመቀጠሉ የእግዚአብሔር ልጅ ለመሆኑ ስራው ቅድመ ሁኔታ ሊሆን አይችልም። ጌታ አምላክ ስሙ ይባረክ። ያለምንም ቅድመ ሁኔታ ነው፣ ከኛ ምንም ሳይጠብቅ ነው ሁሉን ሰርቶ ያዳነን። የእግዚአብሔር ልጅ ስም ብሩክ ይሁን። ቅድመ ሁኔታዎች ግን ይኖሩታል። ቀጥሎ የሚያወራው ሁኔታ አለ። ሌላ ቅድመ ሁኔታ የደህንነት ቅድመ ሁኔታ አይደለም። የእግዚአብሔር ልጅ የመሆን ቅድመ ሁኔታ የለም። የእግዚአብሔር ልጅ የመሆን ቅድመ ሁኔታ ማመን ብቻ ነው። አሜን በሉ እስኪ። ከዛ ቁጥር 7 ላይ ስለዚህ ብሎ ይጀምራል። ቤቱ ስለሆናችሁ አሜን። ቁጥር 1ም ላይ እናንተ የሰማያዊ ጥሪ ተካፋዮች የሆናችሁ ወንድሞቼ ብሎ የሰማያዊ ጥሪ ተካፋዮች እንደሆኑ ግልጽ አድርጓል። ኢየሱስ ክርስቶስ ጌታችን ነው። ከዛ ቁጥር 7 ላይ ምን ይላል መሰላችሁ? ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ በምድረ በዳ በፈተና ቀን በአመፅ እንዳደረጋችሁት ልባችሁን አታደንድኑ። ጌታ አምላካችን ስሙ ይባረክ። አሜን። ስለምን? ቤቱ ስለሆናችሁ። አሜን። ስለምን? ስለተመረጣችሁ። ስለምን? ልጆቹ ስለሆናችሁ፣ የዘላለም ሕይወት ስላላችሁ፣ ከሰማያዊ ጥሪ ተካፋይ ስለሆናችሁ። ስለዚህ የሚለው ቃል ከላይ ያለውን ነገር ነው የሚያመለክተው። ይሄ በእግዚአብሔር ዘንድ እርግጠኝነት ለተቀበሉ ሰዎች የተጻፈ መጽሐፍ ነው። ግን ከጊዜ በኋላ ግራ ለገባቸው አይደል? የዕብራውያን አማኞች ግራ ገብቷቸዋል። የኛውን ያዝ የኛውን ያዝ ብለዋል። ስለዚህ ጳውሎስ ጌታን ተቀበሉ አይላቸው፣ ቤት ለመሆን ይህንን ስሩ አይላቸው። ቤት እንደሆኑና ከሰማያዊ ጥሪም ተካፋዮች እንደሆኑ ሰዎች ነው የሚያወራቸው። አሜን። ስለዚህ ከሰማያዊ ጥሪ ተካፋዮች ስለሆናችሁ ምን በሉ፣ ዛሬ ድምፁን ብትሰሙ ልባችሁን አታደንድኑ። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን በሉ እስኪ። ስለዚህ ዛሬ ድምፁን ብትሰሙ ልባችሁን አታደንድኑ። ምንድን ነው ግን የደነደነ ልብ? ይሄ በጣም ተደጋግሞ የተጻፈ ቃል ነው። ልባችሁን አታደንድኑ ለዳኑ ሰዎች ነው ይሄ ጥያቄ። ጌታ አምላካችን ስሙ ይባረክ። ኢየሱስ ክርስቶስ ጌታችን ነው። አሜን። ስለዚህ ምንድን ነው ግን የደነደነ ልብ? የደነደነ ልብ ይኖር ይሆን በመካከላችን? Obviously እነዚህ ሰዎች የደነደነ ልብ እንዳይኖራቸው ነው ጸሐፊው የሚያስጠነቅቃቸው። ስለዚህ አማኝ መሆን የእግዚአብሔር ልጅ መሆን ከደነደነ ልብ በሽታ አያድንም። አሜን። ማስጠንቀቂያው ምንድነው? ደህንነታችሁ አይደለም፣ የደነደነ ልብ እንዳይኖራችሁ ነው። አሜን። የእግዚአብሔር ልጅ መሆን በአንድ ወቅት ከእግዚአብሔር ጋር በፍቅር መመላለስ፣ አሜን። በአንድ ወቅት እግዚአብሔር የሚገለገልበት ሰው መሆን፣ በአንድ ወቅት እግዚአብሔር የሚገለገልበት ጉባኤ መሆን፣ በአንድ ወቅት እግዚአብሔር የሚሰራበት አገልጋይ መሆን ከደነደነ ልብ በሽታ guarantee አይደለም። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ስለዚህ ከደነደነ ልብ ለመውጣት ከፈለጋችሁ condition አለው። ቅድም ያልኳችሁ ቅድመ ሁኔታ አለው። አሜን። ቅድመ ሁኔታ ለልጅነት አይደለም። ቅድመ ሁኔታ ለምንድን ነው? የዳኑ ሆኖ የደነደነ ልብ እንዳይኖር ነው። የደነደነ ልብ በጣም ከባድ ነገር ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ስለዚህ የደነደነ ልብ ማለት ተመልከቱ፣ የዕብራውያን ሰዎች ችግር የ doctrine ችግር አይደለም። ካያችሁት እዚህ ላይ የእምነት ችግር አይደለም። ይኸው ወደ ሙሴ ዞር እንዲሉ ያደረጋቸው ኢየሱስን ተጠራጥረውት አይደለም። በመጀመሪያ የባህሪ ችግር ነው። ያለማመን ችግር ነው። ያለመታዘዝ ችግር ነው። እግዚአብሔር የተናገረውን ነገር እሺ ያለ ማለት ችግር ነው። የምታውቁት በዚህ ሐሳብ ነው። ለምን ዛሬ ድምፁ የምትሰሙ አይደል? በምድረ በዳ በዛ በፈተና ቀን እንዳደረጋችሁት ልባችሁን አታደንድኑ። ምንድን ነው ያደረጉት ግን በምድረ በዳ? አሜን። ጳውሎስ ወይም ደግሞ ጸሐፊው መዝሙር 95 ነው የሚጠቅሰው። ሁለት ጊዜ ይጠቅሳል። መዝሙር 95 ነው የሚጠቅሰው እና መዝሙር 95 ላይ የተነገረው ይሄ ሐሳብ ዛሬ ድምፁን ብትሰሙ በምድረ በዳ በፈተና ቀን እንዳደረጋችሁት ልባችሁን አታደንድኑ የሚለው ቃል የመጀመሪያው ቃል የተጠቀሰው በዘጸአት 17 ላይ ያለ ሐሳብ ነው። ወይ ደግሞ በዘጸአት 17 ላይ ያለ ታሪክን ነው እንደ ምሳሌ ያስቀመጠላቸው። ጌታ አምላክ ስሙ ይባረክ። ለምንድን ነው ብትሉኝ ተመልከቱ፣ ስሙ። እስራኤላውያን በምድረ በዳ እነዛ ከግብፅ ዮርዳኖስ ምንድነው የኤርትራ ባህር ተከፍቶላቸው ቀይ ባህር ተከፍሎላቸው የተሻገሩ እግዚአብሔር በደመናና በእሳት አምድ ሲመራቸው የነበሩ ወደ ተስፋይቱ ምድር ሊያገባቸው ይዟቸው የመጣቸው ህዝቦች የተመረጡ ነበሩ። በምድር ላይ እንደነሱ የተመረጠ የለም። ቅድም እንዳልኳችሁ እግዚአብሔርን direct እየሰሙ፣ የእግዚአብሔር መገናኛው ድንኳን ያላቸው፣ ታቦት ያላቸው አባቶች የነሱ የሆኑ ሰዎች ናቸው። ምንም እንኳ ግን እንደዚህ የተመረጡና privileged የሆኑ ቢሆኑም እንኳ you see ከደነደነ ልብ ግን አላመለጡም። ካለመታዘዝ ግን አላመለጡም። እሱን ነው የሚያስጠነቅቃቸው። እናንተም ነው የሚላቸው የዕብራውያን ሰዎች፣ ምንም እንኳ ጌታ ኢየሱስን በማመን ብትመረጡ፣ የእግዚአብሔር ልጆች ብትሆኑ፣ አሜን። እስራኤልን እስራኤል ያሰኘው የእስራኤል ስራ አይደለም፣ የእግዚአብሔር ምርጫ ነው። አሜን። እንደዚህም ሁሉ እኛንም የእግዚአብሔር ልጆች የሚያደርገን የእኛ ስራ አይደለም፣ የእግዚአብሔር ምርጫ ነው። ግን እንደዚያም ቢሆን አደጋ አለ። አሜን። ተመርጦ በእግዚአብሔር reject የመደረግ አደራ አለ፣ አደጋ አለ። ጌታ አምላካችን ስሙ እሱን ነው የሚያመለክታቸው። ምንድን ነው የሆነው በምዕራፍ 17 ላይ? ኢየሱስ ክርስቶስ ጌታችን ነው። አሜን። ምንድን ነው ያደረጉት? በምዕራፍ 17 ላይ የመጀመሪያው የእስራኤል አለመታዘዝ ነው የምታዩት። ምዕራፍ 17 ላይ ስትመለከቱት ዘጸአት 17 ውሃ ያጡበት ቦታ ነው የምትመለከቱት። ሁላችሁ እንደምታውቁት እስራኤል የቀይ ባህር ተከፈለ፣ ተሻገሩ፣ ወደ ምድረ በዳ መጡ። ከዛ በኋላ የመጀመሪያው ችግር መጣ። ምንድን ነው? ውሃ የለም፣ ምድረ በዳ ነው። በሰዎች እንደሚናገሩት ወደ 600,000 አባወራ ወይም ደግሞ ወደ 2 ሚሊዮን የሚሆን ህዝብ ነበረ ይላሉ። At least የወጣው ህዝብ እና ምንም ውሃ የለም። 2 ሚሊዮን የሚያጠጣ ምንጭ የለም። ምድረ በዳ ነው። አሜን። በረሃ ነው። ጌታ አምላክ ስሙ ይባረክ። አይደል? እንዳሁኑ ምንድነው የውሃ ልማት ምናምን ሚኒስቴር ምናምን አልነበረም። ቴክኖሎጂም አልነበረም። አሜን። ሰው የሚጠጣ ወይ ከምንጭ ነው ወይ ከወንዝ ነው። ምድረ በዳ ነው፣ ምንጭም ወንዝም የለም። ስለዚህ የመጀመሪያው challenge የመጣው ውሃ ስጠን ነው። እግዚአብሔርንም ሙሴንም። ጌታ አምላካችን ስሙ ይባረክ። ይሄን ነው የሚጠቅሳቸው። ግን ቆይ imagine ውሃ ያስፈልገናል ማለት ግን እንዴት ነው የደነደነ ልብ የሚሆነው? አሜን። የሚያስፈልግን ነገር መጠየቅ እንዴት ነው የደነደነ ልብ የሚሆነው? ተገቢ አይደለም? አንጠይቅም እግዚአብሔርን? የሚያስፈልገንን ያጣነውን ነገር፣ እግዚአብሔር ሊደርስልን የምንፈልገውን ነገር አንጠይቅም? ያ ግን እንዴት ነው ወደ ደነደነ ልብ የሚሆነው? ጌታ አምላካችን ስሙ ይባረክ። አሜን። እስራኤላውያን you see ቢያንስ 10 ጊዜ በዚህ መጽሐፍ ውስጥ ማለት ነው፣ በዚህ በምድረ በዳ 10 ጊዜ እግዚአብሔርን challenge አድርገዋል። Challenge አድርገዋል። ጥያቄ አይደለም የምላችሁ፣ challenge አድርገውታል። ጌታ አምላክ ስሙ ይባረክ። ምን ይለዋል? ተመልከቱ። ቃሉ የምትመለከቱ ሲጀምር ምን ነው? ዛሬ ድምፁን ብትሰሙ በምድረ በዳ በፈተና ቀን በአመፅ እንዳደረጋችሁ ልባችሁን አታደንድኑ። በምድረ በዳ በፈተና ቀን ደስ አይልም? ቦታው ምድረ በዳ ነው። ቀኑስ የፈተና ቀን ነው። ምንድን ነው ያደረጋችሁት? በአመፅ ልባችሁን አደነደናችሁ። ምንድን ነው ፈተናው ቀን ብትሉ እግዚአብሔር የተፈተኑበት ቀን አይደለም። ብዙ ጊዜ እንደምናስበው አይደል? ከላይ የተፈተነ ነው አይደል? የተፈተንኩ ነው እንደሱ ማለት አይደለም። እግዚአብሔርን የፈተኑበት ቀን። ተፈታኙ ማን ነው? እግዚአብሔር ነው፣ እነሱ አይደሉም። እግዚአብሔርን የፈተኑበት ቀን ነው። እግዚአብሔር ግን በዚህ ምድረ በዳ ለዚህ ሁሉ ሰው ውሃ መስጠት ይችላል? ከየት ነው የሚመጣው ውሃው? ቢያንስ እንዲህ አይነት ጥያቄዎች 10 ጊዜ አድርገዋል። ይሄ የመጀመሪያው ነው። ኢየሱስ ክርስቶስ ጌታችን ነው። ምን ያህል መሰላችሁ? ቁጥር ምዕራፍ 17 ስትመለከቱ እንደዚህ የሚል ቃል አለ ከ1 እስከ 7። መላው የእስራኤል ማህበር ከሲና ምድረ በዳ ተነስቶ እግዚአብሔር እንዳዘዘው ከስፍራ ወደ ስፍራ ተጉዞ በራፊዲም ሰፈረ። ነገር ግን ሕዝቡ የሚጠጣው ውሃ አልነበረም። ስለዚህ የምንጠጣውን ውሃ ስጠን በማለት ሙሴን ተጣሉት። ሙሴም እኔ ምን ትጣሉኛላችሁ? እግዚአብሔር ለምን ትፈታተኑታላችሁ? ፈተና የምትለዋን ቃል ተመልከቱ። ነገር ግን ሕዝቡ በዚያ ተቀምጠው ስለነበረ በሙሴ ላይም አጉረመረሙ። እነርሱም እኛና ልጆቻችን እንዲህ ከብቶቻችንን በውሃ ጥም እንድንሞት ከግብፅ ለምን አወጣህን አሉት። ከዚያም ሙሴ በዚህ ሕዝብ ምን ላድርግ? በድንጋይ ሊወግሩኝ ተዘጋጅተዋል ብሎ ወደ እግዚአብሔር ጮኸ። እግዚአብሔር ለሙሴ እንዲህ አለው፣ መለሰለት፣ ከሕዝቡ ፊት ሂድ፣ ከእስራኤልም አለቆች አንዳንዶቹን እንዲሁም የአባይን የመታህበትን በትር ይዘህ ሂድ ብሎ በኋላ አለቱን እንዲመታ ያደረገው። ጌታ አምላክ ስሙ ይባረክ። ቶሎ ብዬ ለማንበብ። ስለዚህ ሙሴ በእስራኤል አለቆች ፊት ይህንኑ አደረገ። ስፍራውንም ማሳና መሪባ ብሎ እስራኤላውያን ጠብ ፈጥረው እግዚአብሔር ከኛ ጋር ነውን ወይስ አይደለም በማለት እግዚአብሔርን ተፈታትነዋልና ይላል። ጌታ አምላክ ስሙ ይባረክ። የፈተና ቀን የተባለ ለዚህ ነው። ማንን ስለተፈተነ? እግዚአብሔርን ስለፈተኑ። የእግዚአብሔር ስም ብሩክ ይሁን። አሜን። You see፣ ጥያቄው ትክክለኛ ጥያቄ ነው። ውሃ ያስፈልገናል። ልጆቻችን፣ ከብቶቻችን ምን ይጠጣሉ? እኛስ ምን እንጠጣለን? ትክክለኛ ጥያቄ ነው። ነገር ግን ጥያቄው ወደ ምን አደገ? ወደ ማጉረምረም፣ ከማጉረምረም ወደ ጠብ፣ ከዛስ እግዚአብሔርን ወደ መፈተን። ይችላል አይችልም፣ ይወደኛል አይወደኝም፣ ያደርገዋል አያደርገውም፣ ከኔ ጋር ነው ከኔ ጋር አይደለም። Prove yourself ነው። አሜን። እስኪ ራስህን ግለጥ። በሌላ አነጋገር ወይ ውረድ ወይ ፍረድ ማለት ነው። እንደዛ ብላችሁ ታውቃላችሁ? እግዚአብሔር እንደዛ ሲል ሰምታችሁ አታውቁም? ወይ ውረድ። እግዚአብሔር ባይወርድ ይሻላል። አሜን። ወይ እንደዛ ነው እኮ፣ እንደዚህ ብለው ነው የጠየቁት እግዚአብሔርን። ጌታ አምላክ ስሙ ይባረክ። አሜን። ይህንን ቀን ነው የሚያሳስባቸው ጸሐፊው ለዕብራውያን። እናንተም እነዚህ ሰዎች እኮ ችግር ገጥማቸዋል። Genuine የሆነ ችግር አለባቸው። አሜን። ከህብረተሰቡ ተገለዋል አይደል? መከራ ውስጥ እያለፉ ነው። ስለዚህ እግዚአብሔርን እንደዛ አትፈታተኑ። እንዲህ ስታደርጉ ልባችሁ ምን ሆኗል ማለት ነው? ደንድኗል። የእግዚአብሔርን ድምፅ ሰምታችሁ መታዘዝ። ለምን ችግር አለ? እውነት ነው። እግዚአብሔርን በመታዘዝ ይኸውላችሁ፣ እግዚአብሔር በሲና ተራራ ሲመጣ፣ ተራራው ሲጨስ፣ ምድሩ ሲንቀጠቀጥ፣ እሳትና ጉም ሲወርድ፣ አሜን፣ የእግዚአብሔር ድምፅ ሲሆን ማየት፣ የምንድነው የቀይ ባህር ሲከፈል ማየት፣ ይህ እኮ በጣም የሚያስደንቅ ነገር ነው። አሜን። ወይም ደግሞ ደመናውን ወይም ደግሞ የእሳቱን አምድ አይቶ እግዚአብሔር ሆይ ተመስገን ማለት እሱ ቀላል ነው። ምንም ሳይኖር ግን፣ አሜን፣ ችግር ሲመጣ ግን እግዚአብሔር ይችላል ብሎ መቆም ሌላ ጉዳይ ነው። ጌታ አምላክ ስሙ ይባረክ። እግዚአብሔር ትናንት እንዲህ ያደረገው ዛሬም ከኔ ጋራ ነው ብሎ ማቆም ግን ሌላ ጥያቄ። ጥያቄው የደነደነ ልብ የሚመጣው መጀመሪያ መነሻ ገርማችኋል፣ legitimate የሆነ፣ ህጋዊ የሆነ ወይም ደግሞ ተገቢ ከሆነ ጥያቄ ነው። ጌታ አምላክ ስሙ ይባረክ። በዚህም ዘመን በደንብ ስሙኝ። በዚህም ዘመን ብዙ ክርስቲያኖች ወደ ደነደነ ልብ የምንሄድበት ምክንያት ምንድን ነው ብትሉኝ፣ እውነተኛ ከሆነ need ኣችን እግዚአብሔር እንዲመልሰው ከምንፈልገው ነገር ተነስተን፣ ችግሩ ምንድነው? ያ ነገር በአንድ ቦታ አያቆምም። እግዚአብሔርን ይገርማችኋል፣ በአንድ ነገር መጠራጠር ከጀመራችሁ በሁሉም ነገር ነው የምትጠራጠሩት። አሜን። በአንዲት ነገር ለምን ወይ እግዚአብሔር ሁሌ ታማኝ ነው ወይም ደግሞ ሁሌ ታማኝ አይደለም። በቃ ግልጽ ነው። በአንድ የህይወታችሁ ክፍል ላይ እግዚአብሔርን መጠራጠር ከጀመራችሁ፣ እሷን ደብቃችኋት፣ ጡት እያጠባችኋት፣ እየተንከባከባችኋት፣ በሌላው ነገር ግን ምን ልሁና ምን ልሁና ብትሉ ያቺ ማደጉ አይቀርም፣ ህይወታችሁን መሙላቱ አይቀርም። ወይ እግዚአብሔር በሁሉ ነገር ታማኝ ነው ወይም ደግሞ በምንም ነገር ታማኝ አይደለም። ግልጽ ነው። እነዚህ ሰዎች እኮ ፈርዖንን እንዲመታ ታምነውታል። አሜን። የቀይ ባህርን እንዲከፍል ታምነውታል። ያንን ሁሉ ነገር አሁንስ ዋስ አይ እንዲያው በጣም የሚያስገርመኝ ቃል አለ እዚህ ጋር። ውሃ አለመኖሩ ሳይሆን ሙሴንና እግዚአብሔርን ምን ብለው ከሰሷቸው? ሙሴን አንተ እንደውም ከእግዚአብሔር ጋር ተመሳጥረህ በዚህ ምድር እንድንሞት አወጣህን አሉት። እንደዛ እኮ ነው ነገሩ። በቃ በግብፅ መቃብር ስለሌለ በዚህ ምድር በቃ እኛ አውቀናል፣ አሁን ገብቶናል። በቃ የእግዚአብሔርም ያንተም ሀሳብ የት ልትገሉን ነው? ያስቃል አይደል? እንደሱ ግን አንልም እኛ። በቃ ዓላማው ገብቶናል፣ እኛን እዚህ ልትገሉን ነው አይደል? ይህ እኮ በጣም ከባድ ነገር ነው። ከትክክለኛ ጥያቄ ነው ግን የተነሳው ነገሩ አድጎ አድጎ ግን በቃ የእግዚአብሔር ዓላማ እኛን መግደል ነው አይደል? ግብፃውያን እንኳን አልቅሰው እንዳይቀብሩን ማለት ነው። በሌላ አነጋገር ነው እኮ፣ ሌላ ምን የቀረ ሰው የለም ግብፅ ሀገር የሚቀብር አይደል? ግብፃውያን አዝነው ወየ ወየ እንዳይሉልን። ኢየሱስ ጌታችን ነው። ሁለተኛው ጥቅስ ደግሞ ይገርማችኋል፣ እዛው ላይ ያለው ሁለተኛው ሐሳብ ደግሞ ሁለት ነው የተናገረው። ሁለተኛው ሐሳብ ደግሞ ዘኍልቍ ላይ ያለ ነው። ኢየሱስ ክርስቶስ ጌታችን ዘኍልቍ 13 እና 14 ላይ ያለ ሐሳብ ነው። የሁለተኛው ይሄ ጸሐፊ እዚህ ጋር የጠቀሰው። ከኔ ጋር ናቸው አይደል? ሁለተኛው ሐሳብ ደግሞ ዘኍልቍ ላይ ምን የሚለው መሰለህ? አባቶቻችሁ በዚያ ፈተኑኝ፣ መረመሩኝ፣ ያደረግኩትን ሁሉ 40 ዓመት አዩ ብሎ ከዚያም ትውልድ ላይ የተቆጣሁት ለዚህ ነበር፣ እንዲህም አልኩ፣ ልባቸው ሁልጊዜ ይስታል፣ መንገዴንም አላወቁም። ስለዚህ በቁጣዬ እንዲህ ብዬ ማልኩ፣ ወደ ዕረፍቴ ከቶ አይገቡም። እዚህ ላይ አሁኑ ዘጸአት ላይ የጠቀስነው ላይ ወደ ዕረፍቴ ከቶ አይገቡም ሲል አትሰሙትም እግዚአብሔር። አሜን። የመጀመሪያው ነው። የመጨረሻው ግን መቼ ነው ብትሉኝ በዚህ በዘኍልቍ 13 እና 14 ላይ ቃዴሽ በርኒ የሚባል ቦታ የተደረገ ነው። የመጨረሻው 10ኛው ማለት ትችላላችሁ። እግዚአብሔር የፈተኑበት ሁኔታ ምንድነው የሆነው? ደግሞ በዚህ ታሪኩን ታውቁታላችሁ። እና ምንድነው የሆነው? እስራኤል ተጉዘው ተጉዘው የተስፋይቱ ምድር ጫፍ ላይ ደረሱ። በቃ የተስፋይቱ ምድር እንደዚህ በርቀት ያዩዋታል። ግን ገና ዮርዳኖስን ተሻግረው አልገቡም። ከዛ ሊያገባቸው እግዚአብሔር ስለፈለገ ሙሴ ምን አደረገ? 12 ሰዎች መረጠና ሄዳችሁ ምድሪቱን ሰልላችሁ ኑ አላቸው። የምታውቁት ታሪክ ነው አይደል? 12ቱ ሄዱ፣ ምድሪቱን ተዘዋውረው አዩ። ከዛ ሪፖርት ይዘው መጡ። ሁሉም የተስማሙበት ሪፖርት አለ፣ የተለያዩበት ሪፖርት አለ። የተስማሙበት ሪፖርት ምድሪቱ ማርና ወተት የምታፈስ ነው። በቃ አሜን፣ ለምለም ናት። እንደውም እግዚአብሔር አሳንሷል ሲነግረን በጣም የተለየች ናት ምንገባባት ምድር፣ እግዚአብሔር ትገባባት አላችሁ ያለን። እዚህ ድረስ ብቻ ነው የተስማሙ። አስሮቹ ምን አሉ? ነገር ግን መግባት አንችልም። የሚኖሩባት ሰዎች ረጃጅሞች ናቸው። የተመሸገ ከተማ አላቸው። የጦር መሳሪያም አላቸው። የጦርነት ልምድም አላቸው። እኛ ደግሞ ጦርነት ተዋግተናል ባሪያዎች ነን። የባሪያ ስብስብ ነው እዚህ ያለው። ልምድም የለንም፣ መሳሪያም የለንም። እንደገና ደግሞ እኛ ምሽግም የለንም። የጦር ጀነራሎች እንኳ የሉንም። አሜን። የመጀመሪያውን ጦርነት ሲዋጉ የመራው እኮ ማን ነው? ኢያሱ ነው። ኢያሱ እኮ የጦር ጀነራል የሆነው በኋላ ነው እንጂ መጀመሪያ ኢያሱ ልጅ ነበር። የለንም። ስለዚህ እዛ ከገባን ያጠፉናል። እኛን ማጥፋት አይደለም፣ ልጆቻችንና ሚስቶቻችንን ባሪያ ያደርጋሉ። በቃ አለቀልን ማለት ነው። ስለዚህ መሄድ አንችልም አሉ ማለት ነው። የተለየ ሐሳብ ያመጡት ኢያሱና ካሌብ ደግሞ የተባለው ነገር እውነት ነው። እነዚህ ሰዎች ትላልቆች ናቸው አይደል? ምሽግ ሰርተዋል፣ መሳሪያም አላቸው፣ ልምድም አላቸው። ቢሆንም ግን እግዚአብሔር ከኛ ጋር ከሆነ እንደ እንጀራ ይሆኑልናልና እንግባ አሉ። በዚህ ልዩነት ተፈጠረ። ተመልከቱ፣ የመጀመሪያዎቹ አስሮቹ እኮ እውነተኛ ነገር ነው የተናገሩ። ውሸት ነው እንዴ? እውነተኛ ፍርሃት እኮ ነው። እናንተም ታደርጉታላችሁ። አታደርጉ? ግጠሙ ብትባሉ አይደል? ድንጋይ ሲስብ የሚውል ሰውዬ ጋር ግጠሙ ብትባሉ ስንቶቻችሁ ይሄ ሰውዬ ድንጋይ ይስባል አይደለ? ጡንቻ አለው፣ ከዚህ በፊትም ሰው ሲመታ አይቻል። እኔ ደግሞ ቦክስ እንኳ ሰንዝሬ አላውቅም አትሉ ትላላችሁ አትላላችሁ፣ አትጠራጠሩ። በዚህ ጌታ ይመስገን የምታደርጉት ነው የሚጠፋችሁ። እና ትክክለኛ ነው ያሉት ነገር እኮ ስለ ሰዎቹ አልዋሹም። ረጃጅና ከገጠምን ይጨርሱናል ነው። ችግራቸው ምን ላይ ነው ብትሉ you see calculation ኣቸው እግዚአብሔር አልተጨመረበትም። በቃ እግዚአብሔር የሌለበት ወይም ደግሞ ጨው የሌለበት ወጥ እንደሚባለው እግዚአብሔር የሌለበት calculation፣ ሰው በእግዚአብሔር ሐሳብ ወጥቶ የእግዚአብሔርን ታምራት አይቶ አይደል? የእግዚአብሔር ቃል ደግሞ እኔ እሰጣችኋለሁ። እግዚአብሔር ደግሞ እኮ አልዋሻቸውም። አሜን። ምንድን ነው የሚለው? እንደውም አንድ ቦታ ላይ ምናት ከአንተ ይልቅ ትላልቆቹን ነገስታት ይላል። አሜን። ከእስራኤል ይልቅ እኮ ከነዓን ላይ የሚኖሩት ነገስታት ትላልቆች ናቸው። እግዚአብሔር አልዋሸም። ይሄን አሜን። ግን የሚያሸንፉት ታሸንፋላችሁ የተባሉት ለምንድን ነው? እግዚአብሔር ሰጥቻችኋለሁ ስላለ ነው። እግዚአብሔር እንደጋናኝ ስላለ ነው። እነዚህ ሰዎች calculation ኣቸው ምድራዊ ብቻ ሆነ። ተመልከቱ፣ imagine እነዚህን ሰዎች ከመፍረዳችሁ በፊት ለምሳሌ በቤተ ክርስቲያናችን ይህንን ሀሳብ እናጠና ነበር last week እና ምን አይነት ደንዳኖች ናቸው የሚል ሀሳብ ተነስቶ ነበር አይደል? Really እነሱ ብቻ ናቸው?
ክርስቲያኖች ሲመጡ የሚባል ነገር አለ በአሜሪካ ሀገር። ሚስጥር ልነግራችሁ ነው። እና የአሜሪካ ሀገር ስራው ያደክማል አይደል ምናምና ክርስቲያኖች እንደዚህ አሜን ምናምን አይሉ፣ ይደክማቸዋል። ጸሎት መጥተው ይተኛሉ ምናምን። እና ከዚህ እንደሄዱ ጴንጤዎች ወይም አገልጋዮች ወይም ማንኛውም ክርስቲያን ምን አይነት የደከመ ብለው ነው፣ እንቅልፍ እንቅልፍ ምናምን። እና አንዲት ሴት ሄደችና አንድ state ስታየው ጸሎቱ ድክም ያለ እና በቃ መረች፣ እንዴት የእግዚአብሔር ቤት እንቅልፍ ቤት ይሆናል? ተነቃቅተን ነው መጸለይ ያለብን ምናምን ብዙ ነገር መልእክትም ታመጣለች። በቃ አላርም። እና ምን እኔ በነበርኩበት church ምን የሚል ያልተጻፈ ሕግ ነበረን። አንድ ሰው ከሀገር ቤት ከመጣ 6 ወር ቆይቶ ስራ ጀምሮ ነው እንጂ ዝም ብለን አገልግሎት አንሰጥም እንል ነበር። ለምን? እንደመጣ ሰውን መቀጥቀጥ ነው። ይቀጠቅጡና ስራ ሲጀምሩስ 12 ሰዓት ቆሞ ስራ ሲሰራ መጸለይ አይደለም ሞት ነው የሚሸተው። ስለዚህ መሪዎቹ ተነጋግረን ስራ ከጀመረ በኋላ ነው የምንሰጥ እንል ነበር። ከዛ ይቺ ልጅ እንደዛ ስትል ቆይታ እዛ ከተማ ስራ ጀመረች። ስትጀምር ጸሎት ስትመጣ ገና ቁጭ ስትል እንቅልፏ መምጣት ጀመረ፣ ደክሟት። እና እሷ የምትለው ያኔ ድሮ መንፈሱ እዚህ ከተማ ያለ መንፈስ ክርስቲያኖችን የሚያደክም መንፈስ እያለች ነው የምትገስጸው። በኋላ ግን ጸሎት ላይ ሁሉም ሲደክም ወደ እሷ ታየ ማለት እሷ ናት የምታነቃቃ። እንኳን ልታነቃቃ ለራሷ እንቅልፍ አምሯታል። ከዛ ምን ላድርግ ብላ አስባ መሆን አለበት ተነሳችና በልሳን ተናግራ መልእክት አመጣች። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ወንድሞቼ ልጆቼ፣ በዚህ ከተማ ያለው ሰይጣን እንኳን እናንተን እኔንም አቅቶኛል ይላል እግዚአብሔር አለች። እሷ ከምትሸነፍ እግዚአብሔር ቢሸነፍ ይሻላል። Point ኡ ምን ለማለት ፈልጌ ነው? እዚህ ችግራችን አግዝፈነው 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 እግዚአብሔር እናሳንሰዋለን አይደል? ጸሎቶቻችን እኮ ቀድታችሁ ጸሎቶቻችሁን ብትሰሙ አይደል? ሰይጣን ትልቅ፣ ዓለም ትልቅ፣ የእናንተ ችግር ትልቅ፣ እግዚአብሔር ደግሞ ትንሽ፣ ጆሮ የሌለው፣ የማይሰማ፣ ግድ የሌለው አይመስልም? እነዚህ ጋር የገጠማቸው ሰዎች ችግር ነው፣ በጣም ከባድ ነው። ልጆች ይዘናል፣ ሴቶች ይዘናል። እነዚህ ሰዎች መግጠም አንችልም አይደል? ችግራቸው ግን እግዚአብሔርን አውጥተው፣ አሜን፣ ከ calculation ኣቸው ተመልከቱ እህቶቼና ወንድሞቼ፣ በኋላ እመጣበታለሁ። የደነደነ ልብ እንዲኖረን ከሚያደርገው የመጀመሪያው ነገር ይገርማችኋል፣ እግዚአብሔርን ከገጠመን ችግር አውጥተን ማየት። የገጠመንን ችግር በእኛ አይምሮ ብቻ አስበን ምድራዊ በሆነ፣ እኔና እናንተ መንፈሳውያን ሰዎች ነን። አሜን። እግዚአብሔር አባታችን የሆነ ሰዎች ነን። ችግሮቻችን እውነተኛ ናቸው፣ የሚዳሰሱ ናቸው፣ የሚጨበጡ ናቸው። ማንም ሰው ችግሮቻችሁን አያቃልባችሁ። አሜን። የሚዳሰሱ የሚጨበጡ ናቸው። ሁላችንም እናልፋለን፣ አልፈንማል። ነገር ግን እርግጠኛ ሁኜ እንዳለፈም ሰው፣ ያለፈም እንዳለ ሰው፣ ወደፊትም እንደሚያልፍ እንደሚጠብቅ ሰው ነግራችኋለሁ። በምንም ሁኔታ ግን እግዚአብሔርን አውጥታችሁ ችግሮቻችሁን አታስቡ። አሜን። ያስጀመራችሁ እግዚአብሔር ነው። አሜን። ያስጀመራችሁ ጌታ ነው። አሜን። ህይወታችሁን ጌታን አውጥታችሁ ካሰባችሁት ቅዠት ነው የሚሆነው። አሜን። ህልሞቻችሁን እንሆናለን ብላችሁ የምታስቡትን ነገር እግዚአብሔርን አውጥታችሁ ከጊዜ በኋላ በተለይ ከእግዚአብሔር ጋር ጀምራችሁ መሀል ላይ ስትደርሱ እግዚአብሔርን አውጥታችሁ ማሰብ ከጀመራችሁ ህልማችሁ nightmare ቅዠት ነው የሚሆን።